ይሄ ጥፊ የሚገባው ለሩታና ለሩታ ብቻ። በሩታ እናት ለምንድን ነው የምትፈርዱት? ቸግሯቸው ይሆናል። የእውነት ይሄ ነው። እኔ ሌላ ነገር ማለት ፈልጌ አይደለም። ቤተሰብ፣ እኔ የሩታ ቤተሰብ ሚዲያ ላይ ወጥቶ መስራት አለበት ያልኩት ለዚህ ነው። ገባችኋ? ይኸውላችሁ አንደኛ ሚዲያ ላይ መጥተዋል። ሚዲያ ላይ እናውቃቸዋለን። በባሌም በቦሌም እየሰሩ ሩታ የሩታ ቤተሰቦችን መለወጥ አለባት ብዬ እኔ ስንቴ ነው ደጋግሜ የተናገርኩት ማለት ነው። ማንም ይሰማኝ አጣኝ። አንዳንዶች የተረዳችሁኝ አላችሁ። ምን ማለት ፈልጌ ነው? ሜላት የለቀቀችውን ቪዲዮ አይታችኋል አይደለም? እኔ ማለት ነው በሌላ ነገር አታዙሩብኝ፣ ነገር ግን ቤተሰቡ መስራት መለወጥ አለባቸው ብዬ ያልኩት ለዚህ ነው። እሷ ይሄ ጥፊ የሚገባት ለሩታ ነበረ ማለት ነው። ሜላትማ ጨዋ ናት። ጨዋ ጨዋ፣ ለአነጋገሯ ስርዓት ያላት እንዲሁም ውሸት የማታወራ ነጭ ነጯን ማለት ነው። ከዚህ በፊት እነ ሮቤል ቤተሰብ ናቸው ወንድሜ ናቸው ምናምን ብላ ስትቀባጠር አላቃቸውም፣ አናውቃቸውም፣ ቤተሰባችን አይደሉም ብላ የተናገረች ግልጸኛ ጥርት ያለች ልጅ ናት ሜላት ማለት ነው። ያቺ ማንንም ዱርዬ እያውደለደለች ከምትለውጥ ለምን የእነሱን ህይወት አትለውጥም? ለምን ቡታጅራ ሄዳ ቤተ ደግሞ አንዳንዶቻችሁ አላችሁ የሩታ ቤተሰቦች የተከበሩ ስለሆነ ለምን ሚዲያ አውጥታ ታሰድባቸዋል? ሀቢብቲ ጋሼ የአብርሽ ጋሼ ምን ብሎ ነው የተዋረደው? ምንም የተዋረደ ነገር የለም እኮ። ሩታን በሽምግልና ለመናት፣ ሩታ ልጅ ያላት ልክ በአብርሽ አባት mood መጥተው መስራት ይችሉ ነበረ። ታረቁ ግን ከልክላቸዋለች። ሚዲያ ቪዲዮ እንዳይሰሩ አግታቸዋለች ማለት ነው። ቤተሰብ ለምን ግልጽ ግልጽ አንነጋገርም? ለምን ይሄ ቤተሰብ አይለወጥም? እኔ እኮ ስናገር የምሬ ነው፣ ቁም ነገር ነው ምላችሁ። ይሄ ቤተሰብ መለወጥ አለበት። ሜላት 65 ሺህ subscribe እስካሁን ድረስ ቢያንስ 100 መግባት ነበረባት። የምሬ ነው የምላችሁ። ስለዚህ እኔ ይሄ ቤተሰብ ይለወጥ፣ ለሩታ ይድረስ ብዬ የምጮኸው ሚዲያ ላይ መታለች። ቤተሰቧን እናውቃለን፣ እህቷን እናውቃለን። ሁሉም መለወጥ አለባቸው። ሚዲያ ላይ መጥተው ያውሩ። ለምንድን ነው የምታፍኗት? ሜላትን ለምንድን ነው የምታፍኗት? ለምንድን ነው ሜላት ሌላ ነገር የምትሰራው? በአሁኑ ሰዓት ማንም ዱርዬ አይደል እንዴ በአብርሽ መጥቶ የሚለወጠው፣ በሩታ መጥቶ የሚለወጠው ማንም አለሌ አይደለ እንዴ? ሜላት ለምንድን ነው ሩታ ያገሻል? ሜላት ለምንድን ነው የማትሰራው? ይሄንን ቪዲዮ ለሩታ አድርሱልኝ። የምሬ ነው የምላችሁ። ተቃጥያለሁኝ ተቃጥያለሁ ማለት ነው። ቤተሰብ እኔ ለክፋት አይደለም፣ በሩታ ምንም አይነት ችግር የለብኝም። ነገር ግን የማንንም ቤተሰብ ስትለውጥ ለምንድን ነው የራሷን ቤተሰብ ያለወጠችው? ይሄን ያህል ሚዲያ ላይ ይሄን ያህል አመት ቁጭ ብላ እንዴት እህቷ ከ65 ሺህ subscribe ለምንድን ነው ማትወጣው? ለምን ክብር ምናምን ልትሉ ነው እንዴ? ይኸው ሚዲያ ላይ ያሉ እናትየው፣ ይኸው ሜላት አለች። የምን ክብር ነው የምትሉት? አንዴ ሚዲያ ላይ እኮ ስንወጣ ሁሉንም ነገር ለመቋቋም ነው። አብርሽ አባቱን አስከበረ እንጂ አላዋረደም። እሺ አብርሽ በተለያየ መንገድ አባቱንና እናቱን አስከብሯል፣ አስወድዷል። እየተወደዱ መስራት ይችላሉ። ተይ ልጄ ምናምን እያሉ መስራት ይችላሉ። ለምንድን ነው ያገተቻቸው? ድምፄ እየሰማ ማለት ነው። የምሬ ነው የምላችሁ። ሜላት የለቀቀችው ቪዲዮ አይታችኋል። እናትየው ለምንድን ነው የሰጠውሽን ገንዘብ የሰጠውሽን አደራ ያጠፋሽብኝ ብለው በጥፊ መቱ ማለት ነው። ለምን ይሄን ያህል ለምን ይቸገራሉ? ዩቲዩብ እያለ ለምን እህታቸው እንደዛ በመኪና እየተንደላቀቀች እናትየው የገበያ ብር ለምንድን ስለ ገበያ ብር ለምንድን ነው የሚጨነቁት? ምንም ነገር ሳይሰሩ ላብ ጠብ ሳይላቸው በሩታ ስም ብቻ ማለት ነው በወር 100,000 ብር መቀበል ይችላሉ። ለምንድን ነው ይሄ መሆን ያልቻለው? ለምንድን ነው ያገተቻቸው? ለምን ሜላት ለምንድን ነው ስለ ሩታ ማታወራው? ለምንድን ነው ማትሰራው? ሜላት ለምንድን ነው subscribe ዋ ከዛ በላይ የማያድገው? ስለ ሩታ ብቻ እያወራች ማለት ነው ማደግ ትችላለች። ለምን አላደገችም? እኔ ይሄንን ነው ማለት የምፈልገው። የምሬ ነው። እኔ ስሜታዊ ነው የሆንኩት የሜላትን ቪዲዮ አይቼ ማለት ነው። ይሄ ጥፊ ለሩታ ነበር የሚገባት። ሩታ ከእንቅልፍሽ ንቂ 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 ነው የምለው። ሌላ ነገር ምንም ነገር የምለው ነገር የለም። ሲቀጥል በየ comment ኡ እየገባችሁ ሜላት እህትሽን በዚህን ያህል የምታሰድቢው ለምንድን ነው ምናምን የምትሉ፣ ምን አደረገች ሜላት? ሜላት እኮ መናገር አቅቷት አይደለም ዝም ያለችው ማለት ነው። ሲቀጥል ያደረገችው ነገር ከሩታ ጋር ምንም የሚገናኝ ነገር የለም። ያለ ነገር ነው። ሰው prank ይደራረጋል ወይም ደግሞ በእርግጥ በቃ እናቷን በዚህ ልክ ማሳየት አልነበረባትም። በዚህ ደግፋለሁ። ከዛ ውጭ ግን ስለ ሩታ አንዳች የተናገረችው ነገር የለም። ትክክለኛ ማንነታቸውን ለመናገር ሞክራ ነበረ። እነሱም ተሳክቶላቸዋል፣ ጸጥ አስብለዋታል ማለት ነው። ነገር ግን ቤተሰቧን ሩታ መለወጥ አለባት።
በቃ ይሄ ነው የሚታየኝ። በዚህን ያህል እናትየውና እህትየው በዚህን ያህል ሚዲያ የሚመጡ ከሆነ ለምንድን ነው በአብርሽና በእሷ ጉዳይ የሆነ ነገር ብለው የማይለወጡት? አንድም ያስታርቋቸዋል፣ አንድም የቤተሰብ አስተያየት እኛ እንሰማለን። ሲቀጥል ደግሞ አንድም ደግሞ ይለወጣሉ፣ ቢዝነስ ያገኛሉ። ቪዲዮ ለምሳሌ በሩታ ዙሪያ ሩታን አግኝተው ቢያወሯት over ነው የሚታየው። ገባችኋል? ስለዚህ ማን ተጠቀመ? የእሷ ቤተሰብ ተጠቀሙ ማለት ነው። በዛውም ቤተሰብን ማየት ይቻላል። ጋሽዬ እኮ ምንም ነገር የተዋረዱ ነገር የለም። እያስታረቁ የሽምግልና ቃላት እያወሩ ነበር አይደለ? ማንም የሰደባቸው ወይም በትንሽ ያያቸው ነገር የለም። ስለዚህ እንደ ትልቅ ሰው እናትየው እያወሩ ለምን አይሸቅሉም ነው የኔን ሀሳብ ማለት ነው። ለምንድን ነው ማይለወጡት? የልጅ እናት ናት ሜላት፣ መለወጥ አለባት፣ መስራት አለባት። ፍትህ ለሜላት በቃ።